بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ YouTube channel ተከታታዮች፣ السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት እየተከታተልን እንገኛለን። ዛሬ ኢንሻአላህ በአዲስ ቪዲዮ ክፍል 21 ይዤላችሁ መጥቻለሁ። እስከ ዛሬ ስንማር የቆየነው ስለ ሸዳ ነው። ሸዳ ከአናባቢዎች ጋር ምን ይመስላል የሚለውን ስንከታተል ቆይተን የት ላይ ደርሰናል? ፈትሓን ተምረናል። ከፈትሓ ጋር ምን እንደሆነ፣ ከከስራ ጋር ተምረናል። ከደማ ጋር ተምረናል። ከፈትሐተይን ጋር ተምረናል። ከከስረተይን ጋር ተምረናል። ዛሬ ኢንሻአላህ የቀረን ደመተይን ብቻ ነው የቀረን ማለት ነው። ከደመተይን ጋር ሸዳ ወይም ደግሞ የድምፅ ማጥበቂያ ምን ይመስላል የሚለውን እናያለን ኢንሻአላህ። በነገራችን ላይ ደመተይን በሁለት አይነት መልኩ ይጻፋል ብለን ከዚህ በፊት አይተናል። ወይ በዚህ ወይ በዚህ ይጻፋል ብለን አይተናል። ይህም ደመተይን ነው፣ ይህም ደመተይን ነው። ስለዚህ ሸዳ ወይም ደግሞ የድምፅ ማጥበቂያ ከደመተይን ጋር ምን አይነት ድምፅ ይሰጣል? እንዴት ይነበባል? በፊደላቶች ውስጥ ምን እንዴት ይነበባል? በቃላቶች ውስጥ ደግሞ ምን አይነት ድምፅ ይሰጣል የሚለውን ኢንሻአላህ አብረን የምንከታተል ይሆናል። ኢንሻአላህ ቀጥታ ወደ የት እንገባለን? ወደ ፊደላቶች እንገባለን። ፊደላቶችን ስንዘረዝር ከአሊፍ ጋር እናያለን። አሊፍ ፈትሓ እናደርጋታለን። ባሸደ ደመተይን ተመልከቱ። አሊፍ ፈትሓ አ ብለን እናነባለን። አሊፍ ፈትሓ አ፣ ባ ሸደ ደመተይን ቡን። ባ ሸደ ደመተይን ሲሆን እንዴት ነው የሚሆነው? ቡን። አንድ ላይ አቡን አቡን ብለን እናነባለን ማለት ነው። ቀጣይኛው እስኪ ታእ ጋር እንየው። በነገራችን ላይ እቺ ባትኖር እንዴት እናነባለን የሚለውን ስናይ አቡን አቡን ብለን እናነባለን። ግን ሸደተይን ሸዳ ከመጣች ወይም ደግሞ የድምፅ ማጥበቂያ ከመጣች አቡን ስንል የነበረው አቡን ብለን ባን ጠበቅ እናደርጋታለን ድምጿን ማለት ነው። ይህን ይመስላል። ቀጣይኛው ታ ነው። ከታ ጋር ያለውን እንየው። ሸደ ደማ ደመተይን ተመልከቱ። በዚህም ማየት እንችላለን። አንድ ነው። አሊፍ ፈትሓ እናድርጋት። አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ታ ሸደ ደመተይን ቱን፣ አቱን ብለን ነው የምናነበው። አቱን ብለን ታእን ጠበቅ እናድርጋታለን። ካልጠበቀ ይህ ነገር ሸዳ የለውም ማለት ነው። ስለዚህ ሸዳን ለማሳየት በድምፃችን ታእን ጠበቅ ማድረግ አለብን። አቱን እንላለን። አቱን አቱን ነበረ። እቺ ባትኖር አቱን ብለን ነው የምናነበው ላላደርገ ነው። ግን እዚህ ስላላት እቺ አቱን ብለን እናጠብቀዋለን ማለት ነው። እሺ ቀጣይኛውን እንየው። ሰ ነው። ሳ ሸደ ደመተይን፣ አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ሳ ሸደ ደመተይን ሱን፣ ሸደ ደመተይን ሱን፣ ሳ ሸደ ደመተይን ሱን፣ አሱን አሱን ብለን ሳን ጠበቅ አድርገን እናነባታለን ማለት ነው። ኢንሻአላህ ቀጣይኛውን ይኸው ደግሞ ጂም ነው። ጂም ሸዳ ደመተይን፣ ይቺም ድርብ አናባቢ ወይም ደግሞ ሸዳ ደመተይን ናት። ይችኛዋም ደመተይን ናት። ምንም ልዩነት የለውም ማለት ነው። ስለዚህ አሊፍ ፈትሓ አ፣ አሊፍ ፈትሓ ስትሆን አ የሚል ድምፅ ይሰጠናል። ጂም ሸደ ደመተይን ሲሆን ጁን ጁን፣ አንድ ላይ አጁን አጁን ብለን እናነባለን። እስኪ ከኋላ ያለውን ፊደል ከጂም ጋር እንቀይረው። ለምሳሌ ባ እናድርገው እስኪ። ባ ፈትሓ ጂም ሸደ ደመተይን፣ ይኸው ባ ፈትሓ ባ፣ ባ ፈትሓ ባ፣ ጂም ሸደ ደመተይን ጁን፣ በጁን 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 ብለን እቺን ጂም ጠበቅ እናደርጋታለን ማለት ነው። እቺ ባትኖር ሸዳዋ ወይም ደግሞ የድምፅ ማጥበቂያ ባትኖር ጁን ብለን በጁን ብለን ነው የምናነበው። በጁን ልዩነቱን ተመልከቱ። ማጥበቂያ ሲኖረውና ሳይኖረው ሲቀር እንዴት እንደሚነበብ ልዩነቱን ተመልከቱ። በጁን እንላለን፣ ግን ማጥበቂያ ካላት በጁን ብለን ጂምን ጠበቅ እናደርጋታለን ማለት ነው። እሺ ወደ ቀጣይኛው ፊደል እንለፍ። ቀጣይኛው ፊደል ሓ።
ነው። አንድ የማትረሱት ነገር ከኋላ የምጠቀማቸው ፊደላቶች ማጥበቂያ ላይ ለምንድን ነው የተጠቀምከው? ሌሎች ላይ አልተጠቀምክም፣ ሸዳ ላይ ለምን ተጠቀምክ ካላችሁን ይህ ማጥበቂያ ከዚህ ጋር ከኋላ ፊደል ካሌለ መጥበቁና አለመጥበቁ አያስታውቅም። ለዛ ነውና የምጠቀመው ለሌላ ነገር አይደለም ማለት ነው። እሺ፣ አሊፍ ፈትሓ ናት እዚህ ጋር። አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ሓ ሸደ ضመተይን ሑን፣ አሑን ብለን ሓእን ጠበቅ እናደርጋታለን። እቺ ባትኖር አሑን አሑን ነው የምንለው፣ ግን ደግሞ እቺ ስላለች፣ ማጥበቂያ ስላለች አሑን ብለን ሓእን ጠበቅ እናደርጋታለን ማለት ነው። ጠይብ፣ ወደ ቀጣይኛው ፊደል ኒያ ኻእ ነው። አሊፍ ፈትሓ አ፣ ኻ ሸደ ضመተይን፣ ኻ ሸደ ضመተይን ኹን፣ አሊፍ ፈትሓ አ፣ አሊፍ ፈትሓ አ፣ ኻ ሸደ ضመተይን ኹን፣ አኹን አኹን ብለን ኻእን ጠበቅ እናደርጋታለን ማለት ነው። ጠይብ፣ ወደ ቀጣይኛው ሕሩፍ እንግባ። ዳል ነው። በነገራችን ላይ ፈትሐተይንና ከስረተይንን ስላየናቸው ይሄ ምንም ያቅታል የሚል ነገር የለውም። ለምን ያንን ስላያችሁት ይህም ተመሳሳይ ከዛም ጋር ተመሳሳይ ስለሆነ ቀልላችኋል ብዬ አስባለሁ። አሊፍ ፈትሓ አ ናት እዚህ ጋር። አሊፍ ፈትሓ አ፣ ዳል ሸደ ضመተይን ዱን፣ አድ ሸዳ የላትም፣ አፍወን፣ ዳል ሸደ ضመተይን፣ አሊፍ ፈትሓ አ፣ ዳል ሸደ ضመተይን ዱን፣ አዱን አዱን ብለን ዳልን ጠበቅ እናደርጋታለን ማለት ነው ስናነበው። ይቺ ባትኖር፣ ሸዳዋ ወይም ደግሞ የድምፅ ማጥበቂያ ባትኖር አዱን ብለን ነው የምናነበው፣ ላላ አድርገናት። ስለዚህ ሸዳ ካላት ደግሞ ከሸዳ ጋር ضመተይን ከመጣ አዱን ብለን ዳልን ጠበቅ እናደርጋለን ማለት ነው። እሺ፣ ቀጣይኛው ሐርፍ ደግሞ ቀጣይኛው የዓረበኛ ሐርፍ ከዳል በኋላ ዳል ስለሆነ ዳልን እስኪ ከሸደ ضመተይን ጋር እንዴት እንደሆነ እናንብበው። ሸደ ضመተይን፣ አሊፍ ፈትሓ አ፣ ዛል ሸደ ضመተይን እንላለን። ዛል ሸደ ضመተይን ዙን፣ አዙን አዙን። ልክ እዚህ ጋር አዱን እንዳል አዙን ብለን ዛልን ጠበቅ እናደርጋታለን ማለት ነው። ሸዳ ሲኖረውና ሳይኖር ብላችሁ ደግሞ ለዩትና ድምፃቸውን ለይታችሁ ማወቅ አለባችሁ። አንድ ላይ ከተደባለቀ ትክክል አይሆንም ስለማይሆን ማለት ነው። ሸዳ ወይም ደግሞ የድምፅ ማጥበቂያ ሲኖረውና ሳይኖር ሲቀር አናባባቸው ወይም ደግሞ የድምፅ አወጣጣቸው ስለሚለያይ፣ ለምሳሌ እቺ ባትኖር አዙን ብለን አዙን ብለን እናነበዋለን። ግን ደግሞ ከሸዳ ጋር ከሆነ ደግሞ ከድምፅ ማጥበቂያ ከሆነ አዙን ነው የምንለው። ስለዚህ ይህን ይመስላል ማለት ነው። ከራእ ጋር እንየው እስኪ። ራእን እስኪ አሊፍን ቀይርለት፣ ባ እናድርገውና ባ ፈትሓ ባ ፈትሓ ባ፣ እቺ ነጥብ ናት፣ አንድ ነጥብ ናት። ባ ፈትሓ ባ፣ ራ ሸደ ضመተይን ሩን ሩን፣ አንድ ላይ በሩን በሩን ብለን ራእን ጠበቅ እናደርጋታለን። እስኪ በደንብ አዳምጡት። በሩን በሩን እንላለን። ደግሞ እቺ ስናጠፋት በሩን ብለን የምናነበው በሩን። እቺ ካላት ደግሞ በሩን ብለን ራእን ጠበቅ እናደርጋታለን። ልዩነቱን መመልከት ትችላላችሁ ሁላችሁ። እሺ፣ ቀጣይኛው የአረበኛ ፊደል ደግሞ ምንድን ነው? ዛይ ነው። ዛይን እስኪ ከባ ጋር እንየው እስኪ አሁንም ባ ፈትሓ ባ፣ ዛይ አንድ ነጥብ አላት፣ ሸደ ضመተይን፣ ባ ፈትሓ ባ፣ ዛይ ሸደ ضመተይን ዙን፣ በዙን በዙን ብለን ዛይን ጠበቅ እናደርጋታለን ማለት ነው። በዙን እንላለን። እሺ፣ ሲን ነው ቀጣይኛው። ባ ፈትሓ ባ ሸደ ضመተይን። ይኸው በዚህ መጻፍ እችላለሁ፣ በዚህ መጻፍ እችላለሁ። አንድ አይነት ነው። ከዚህም በፊትም ተናግሬያለሁ ضመተይን ሳስተምር። ባ ፈትሓ ባ ሲን ሸደ ضመተይን ስትሆን ሱን የሚል ድምፅ ይሰጠናል። በሱን ብለን ሲንን ጠበቅ እናደርጋታለን። በሱን ብለን እናነባለን ማለት ነው። እሺ፣ ቀጣይኛው ቪዲዮ ቀጣይኛው ሐርፍ ምንድን ነው? ሺን ነው።
ሺን ባ ፈትሓ ባ ሺን ሸደ ضመተይን ሹን ባ ፈትሓ ባ ሺን ሸደ ضመተይን ሺን ሸደ ضመተይን በሹን። ባ ፈትሓ ሲሆን ባ የሚል ድምፅ ይሰጠናል። ሺን ሸደ ضመተይን ሲሆን ሹን ሹን ብለን ሺንን ጠበቅ እናደርጋታለን። አንድ ላይ ስናነባው በሹን በሹን ብለን እናነባለን ማለት ነው። ቀጣይኛው ሐርፍ ምንድን ነው? ሷድ። ሷድ እስኪ ከአሊፍ ጋር እንየው። ሸደ ضመተይን አሊፍ ፈትሓ አ አሊፍ ፈትሓ አ صاد شد ضمتين صاد شد ضمتين ሱን አሱን። ይህ ለምንድን ነው አ ያልነው? ይህን ፈትሓ ስለሆነ አ የሚል ድምፅ ይሰጣል። صاد شد ضمتين ሲሆን ሱን የሚል ድምፅ ይሰጠናል። አንድ ላይ አሱን አሱን ብለን ሷድን ጠበቅ እናደርጋታለን። እቺ ባትኖር እንዴት ይነበብ ነበር? አሱን አሱን አይጠብቅም። ግን እዚህ ጋር ሸዳ ካላት ወይም ደግሞ የድምፅ ማጥበቂያ ካለች አሱን አሱን ብለን እናነባለን ማለት ነው። ቀጣይኛው ፊደል ምንድን ነው? ዷድ። እስኪ አሁንም ከአሊፍ ጋር እንየው። አሊፍ ፈትሓ አ አሊፍ ፈትሓ ስትሆን አ የሚል ድምፅ ይሰጠናል። ዷድ ሸደ ضመተይን ሲሆን ዱን፣ አንድ ላይ አዱን አዱን ብለን ዷድን ጠበቅ አድርገን እናነባታለን ማለት ነው። አዱን አዱን ብለን እናጠብቃታለን ማለት ነው። እናንተም እየደጋገማችሁ በማንበብ እስኪ ሞክሩት። እናንተም እንዴት ይጠብቃል የሚለውን እኔ ያልኩትን ብቻ ሳይሆን እናንተም ሞክሩት። ቀጣይኛው ሐርፍ ደግሞ ጧ ነው። ጧ እንየው እስኪ። አሊፍ ፈትሓ አ ጣ ሸደ ضመተይን አሊፍ ፈትሓ አ ጣ ሸደ ضመተይን ጡን አጡን አጡን እንላለን። ይህንን ዛ እንየው እስኪ ደግሞ። አሊፍ ፈትሓ አ ዛ ሸደ ضመተይን ዙን አዙን አዙን ብለን ጠበቅ እናደርገዋለን ማለት ነው። አዙን አዙን። እሺ ዓይን እንየው። አሊፍ ፈትሓ አ ዓይን ሸደ ضመተይን አሊፍ ፈትሓ አ ዓይን ሸደ ضመተይን ዑን አዑን አዑን ብለን ዓይንን ጠበቅ እናደርጋታለን። መጥበቅ አለባት። ካልጠበቀች ሸዳዋ አልመጣችም ወይ ደግሞ አልተነበበችም ማለት ነው። ስለዚህ አዑን ብለን ዓይንን ጠበቅ እናደርጋታለን። ገይን እስኪ እንየው። ከባ ጋር እንየው ወይ ከታ ጋር ታ ፈትሓ ገይን ሸደ ضመተይን ታ ፈትሓ ታ ታ ፈትሓ ታ ገይን ሸደ ضመተይን ጉን ገይን ሸደ ضመተይን ጉን ተጉን ተጉን ብለን ገይንን ጠበቅ እናደርጋለን። ተጉን ብለን ገይን ይጠብቃል ማለት ነው። ይቺ ባትኖር ተጉን ተጉን ብለን እንተዋለን። ግን እዚህ ጋር ሸዳ ካላት ተጉን ተጉን ገይን ይጠብቃል ማለት ነው። ዓይን ገይን ፋ ፋ እንየው እስኪ። አሊፍ ፈትሓ አ ፋ ሸደ ضመተይን አሊፍ ፈትሓ አ አሊፍ ፈትሓ አ ፋ ሸደ ضመተይን ስትሆን አፉን ፉን የሚል ድምፅ ይሰጠናል። ፉን የሚለውን ደግሞ መጥበቅ አለበት ከሌላ ፊደል ጋር ሲነበብ። አንድ ላይ ስናነበው አፉን አፉን ብለን እናነበዋለን ማለት ነው። እሺ ቀጣይኛው ቃፍ ነው። ቃፍን እስኪ እንየው። አሊፍ ፈትሓ አ አሊፍ ፈትሓ አ ቃፍ ሸደ ضመተይን ቁን አቁን አቁን ብለን ቃፍን ጠበቅ እናድርጋታለን ማለት ነው። አቁን አቁን ብለን ቃፍን ጠበቅ እናድርጋታለን ማለት ነው። እሺ ቀጣይኛው ሐርፍ ምንድን ነው? ካፍ ነው። እስኪ ከባ ጋር እንየው።
ባ ፈትሓ፣ ባ ፈትሓ ናት እቺ። ባ ፈትሓ ባ፣ ባ ፈትሓ ባ፣ ካፍ ሸደ ضመተይን ኩን፣ ካፍ ሸደ ضመተይን ኩን፣ አንድ ላይ በኩን፣ በኩን ብለን እናነበዋለን። በኩን። ካፍ መጥበቅ አለባት። እስኪ መጥበቁና ለመጥበቁ እንዴት እናየዋለን? እቺን ሸዳ ስናጠፋት እንዴት እናየዋለን? እስኪ በኩን፣ በኩን፣ በኩን የሚል ድምፅ ይሰጠናል። ግን እቺ ሸዳ ካላት በኩን፣ መጥበቁና ለመጥበቁን እናንተ ራሱ አይታችሁ መፍረድ ትችላላችሁ። በኩን፣ በኩን ብለን ለዚች ሸዳ ስንል እችን ضመተይንን፣ ካፍ ضመተይንን እናጠብቃታለን ማለት ነው። እሺ፣ ይህን ያክል ካየን ሌሎችን ፊደላቶች እናንተም እስኪ ሞክሩት እስከ መጨረሻ ድረስ ከመሄድ እንትን ወደ ቃላቶች እንለፍ ማለት ነው። ቃላቶችን እየወሰድን ይሄ እነዚህ እንግዲህ ፊደላቶች ውስጥ ሸደ ضመተይን ፊደላቶች ውስጥ ይህን የሚመስል ከሆነ እስኪ ደግሞ ቃላቶች ውስጥ አንዳንድ ምሳሌ እየወሰድን ቃላቶችን እንየው። እሺ፣ አንድ ቃል ልውሰድ። ፋ ፈትሓ ናት፣ ቺ ጂም ናት። ሸደ ضመተይን ነው እዚህ ጋር የሚታየው። ፋ ፈትሓ ሲሆን ፋ የሚል ድምፅ ይሰጠናል። ጂም ሸደ ضመተይን ሲሆን ደግሞ ጁን፣ አንድ ላይ ፈጁን፣ ፈጁን የሚል ድምፅ ይሰጠናል ማለት ነው። አንድ ላይ ፈጁን ብለን እናነበዋለን። ይህንን ቃል አሁን አንብብ ብንባል ፈጁን አንልም። ፈጁን ካል ሸደዋ ወይም ደግሞ ማጥበቂያው አልተነበበችም። ስለዚህ እንዴት ማንበብ አለብን? ፈጁን ብለን ጂምን ጠበቅ አድርገን ማንበብ አለብን። ለምን አጠበቃችሁ ከተባልን እቺ ሸዳ ወይም ደግሞ ማጥበቂያዋ የድምፅ ማጥበቂያ ስላለች ማለት ነው። እሺ፣ ሌላ ምሳሌ እንውሰድ እስኪ። ዓይን ፈትሓ፣ ራ ፈትሓ፣ ባ ከስራ፣ ያ ሸደ ضመተይን። ተመልከቱ። ዓይን ፈትሓ ስትሆን፣ እሺ፣ ዓይን ፈትሓ ስትሆን ምን ብለን ነበር? ዓ፣ ዓ፣ ዓይን ፈትሓ ዓ፣ ራ ፈትሓ ራ፣ አንድ ላይ ዓራ፣ ዓራ የሚል ድምፅ ይሰጣል። አንድ ላይ ባ፣ እቺ እዚህ ጋር ያለችዋ ባ ናት። ከዚህ ነጥብ ጋር ባ ከስራ፣ እዚህ ጋር ከስራ ስለሆነች ባ ከስራ ቢ፣ ባ ከስራ ቢ፣ ዓራ ብለን አንድ ላይ ዓራቢ፣ ዓራቢ። ያ ሸደ ضመተይን ስትሆን ዩን የሚል ድምፅ ይሰጠናል። ግን ደግሞ ዩን ብለን መተው የለብንም። ከዚህ ጋር ስናነባት መጥበቅ አለባት። እንዴት ነው የምናነበው? ዓራቢ፣ ዓረቢዩን፣ ዓረቢዩን፣ ዓረቢዩን ብለን ያን ጠበቅ ማድረግ አለብን። እዚህ ጋር አሁን ዓይን ዓ የሚል ድምፅ ይሰጠናል። ራ ፈትሓ ስትሆን ራ የሚል ድምፅ ይሰጠናል። ባ ከስራ ስትሆን ቢ የሚል ድምፅ ይሰጠናል። ያ ሸደ ضመተይን ሲሆን ዩን የሚል ድምፅ ይሰጠናል። ግን ደግሞ ያ መጥበቅ አለበት። ዓረቢዩን፣ ዓረቢዩን ብለን እንድናነብ ያደርገናል ማለት ነው። ስለዚህ እንደዚህ ማንበብ አለብን ማለት ነው። ጠይብ፣ እስኪ ሌላ አንድ ምሳሌ እንውሰድ። አሁን ዋው ፈትሓ፣ እዚህ ጋር ያ ናት፣ ሁለት ነጥብ ናት። ላም ከስራ ሊ፣ ዋው ፈትሓ ናት። እዚህ ጋር ላም ከስራ ሊ ናት። ዋው ፈትሓ ሲሆን ዋው ፈትሓ ዋ፣ ላም ከስራ ሊ፣ ላም ከስራ ሊ፣ ወሊ፣ ወሊ፣ ያ ሸደ ضመተይን ሲሆን ዩን የሚል ድምፅ ይሰጠናል ብለናል። ወሊዩን፣ ወሊዩን ብለን እናነባለን ማለት ነው። ስለዚህ እቺ ሸዳ ስትመጣ ይህቺ ያ መጥበቅ አለባት። ወሊዩን ብለን የምናነበው። ለምሳሌ እቺ ባትኖር እንዴት ይነበባል ይሄ ቃል ከተባለ ወሊዩን፣ ወሊዩን፣ ወሊዩን ብለን እናነባለን። ግን እዚህ ጋር ሸዳ ወይም ደግሞ ማጥበቂያ ካለት ወልዩን ብለን ያእን ጠበቅ እናደርጋታለን ማለት ነው። እስኪ አሁንም ሌላ ምሳሌ አሁንም እንውሰድ እስኪ። ሳድ ናት እቺ፣ እቺ ፋ ናት። አንድ ነጥብ አላት። ሳድ ፈትሓ ሳ፣ ሳድ ፈትሓ ሳ፣ ፋ ሸደ ضመተይን ፉን፣ ሰፉን፣ ፉን የሚል ድምፅ ይሰጠናል።
እዚህ ጋር ደግሞ ሷ የሚል ድምፅ ይሰጠናል። አንድ ላይ صف። صفٌ ካል ትክክል አይደለም። ስለዚህ ፋ መጥበቅ አለባት ማለት ነው። صفٌ ብለን፣ ስለዚህ صفٌ ብለን እናነባታለን ማለት ነው። ይህን ይመስላል። እስኪ አንድ ምሳሌ እንውሰድና እዚሁ ላይ እናጠናቃለን። የሆነ ረዘም ያለ አንድ ቃል እንውሰድ። ምንድን ነው ረዘመሳ እንዳትሉ፣ ቁርአን ውስጥም አለ እንደዚህ አይነት ነገር። በጣም ረዥም ነው፣ ትሞክሩታላችሁ ብዬ አስባለሁ። አሊፍ እዚህ ጋር ፈትሓ ናት፣ አ የሚል ድምፅ ይሰጠናል። ዓይን ስኩን ናት፣ ዕ የሚል ድምፅ ይሰጠናል። አዕ አዕ እንላለን አንድ ላይ አዕ። ስኩን ማለት ምን እንደሆነ እንዴት እንደሆነ ቀጣይኛው ቪዲዮ ላይ ኢንሻአላህ እንማራለን። ስለ ስኩን በሰፊው በማብራሪያ እሰጣለሁ። እሱን አትጨናነቁበት። ስለዚህ ዓይን አንድ ላይ ስናነበው አ የሚል ድምፅ ይሰጠናል። ጂም ፈትሓ ናት። እዚህ ጋር ጂም ፈትሓ ስትሆን ጃ የሚል ድምፅ ይሰጠናል። አዕጃ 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 እንላለን። ሚም ከስራ ናት። እዚህ ጋር ሚ ሚ ሚ ሚም ከስራ ስትሆን ሚ የሚል ድምፅ ይሰጠናል። አንድ ላይ أعجمي أعجمي እዚህ ጋር ደርሰናል። أعجمي እስከሚል ድረስ ደርሰናል። አሁን የዛሬ ትምህርታችን ሸደ ደመተይን ስለሆነ እዚህ ጋር በደንብ ተመልከቱ። ያ ሸደ ደመተይን ስትሆን ዩን የሚል ድምፅ ይሰጠናል። أعجمي أعجمي أعجميٌ أعجميٌ ብለን አንድ ላይ እናነበዋለን ማለት ነው። ኢንሻአላህ የዛሬ ቪዲዮአችን ወይም ደግሞ የዛሬ ትምህርታችን ይህን ይመስል ነበረ። ለቻናላችን አዲስ ለሆናችሁ subscribe ያደረጋችሁ የምንለቃቸው ቪዲዮዎች ትምህርቶችን እንድትከታተሉ ከወዲያው ማሳወቅ እፈልጋለሁ። እስከ ቀጣይ ቪዲዮ ድረስ والسلام عليكم ورحمة الله وبركاته።